ብዙዎቻችሁ በ comment ላይ አሁን ላይ ያፌት እያሰበውና እያለመው ያለው ነገር እኛ ከኤፉና ናታን አንድ ላይ እንዲያደርጉት የምንፈልገው ነው፣ እነሱ በጣም ነው የሚዋደዱት እያላችሁ ነው። እዛ ጋር ደግሞ እያስታወሰች ስለሆነ ሁላችንም በጣም ደስ ብሎናል ማለት ነው። ቤዛ ያደረገችው ነገር እጅግ በጣም ልብ ይሰብራል፣ ያሳዝናል ማለት ነው። ያፌት የእውነት ኤፍራታን አፍቅሯት ነው ይሄን ነገር እያደረገ ያለው ሊያገባት የፈለገው? ይሄ ለእናንተ ጥያቄ ነው። ግምታችሁን አስቀምጡልኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ከኔ ሁሉ ሰላም ነው። ነባሮች እንደተለመደው አዲስ የሆናችሁ ደግሞ ቤተሰብ ሁኑ። እና ውዶቼ ዛሬ ማታ ሀረግ ዛሬ ማታ ይለቀቃል። ዛሬ ማታ በጉጉት ምን ተፈጠረ፣ ኤፍራታ ጽዮን እንዳስታወሰችና ከሽንት ቤት ውስጥ ሉሊት እንደዛ እንዳደረገቻት ስትነግራት ወይንም የሆነ ነገር መስማት የሌለብኝ ነገር ሰምቻለሁ፣ ያን ነገር ግን ማስታወስ አልቻልኩም ብላለች። እና ያን ነገር ከነገረቻት በኋላ ይህን ነገር ያደረገችው እሷ ናት ማለት ነው፣ ከሆነ ነገር ጋር አጋጭታሽ ነው እያለች ቆማ በጣም እየተንቀሳቀሰች እየተቆጣች ነበረ ማለት ነው ኤፍራታ። ሉሊት ጋር ሄዳ ትጣላለች፣ ሉሊትን ትጠይቃታለች፣ ወይንስ ደግሞ ነገሮችን በዝምታ ይዛ አሁንም ብዙ ነገሮችን ታውቃለች ስለእሷ ግለሰው አልተናገረችም ማለት ነውና ስለዚህ የጽዮንንም ነገር ደግሞ አንቺ ነሽ እንደዚህ ያረግሻት ብላ ፊት ለፊት ትጋፈጣታለች ወይንስ ዝም ብላ ነገሮችን ለማጣራት ትሞክራለች? በጣም ግራ ገብቶኛል። ምን ላይ ናት? ምን እያደረገች ነው የሚለውን ነገር ራሱ ማወቅ እፈልጋለሁ። ምክንያቱም ልቤ ተንጠልጥሏል እኔ ራሴ ማለት ነው። ምክንያቱም ይሄን ነገር ስለሰማች በፊትም የምትጠራጠረው እሷን ነው። ስለ ኤፍራታ ደግሞ ስለ ያፌትም ያፌት እያሰበ ስላለውም ነገር ስለ ሉሊትም ስለ ሁሉም ነገር ስላወቀች አሁን ላይ ያፌት ራሱ ስለ ጽዮን እያሰበ አይደለም። ምክንያቱም ጽዮን ስለረሳች የመርሳት በሽታ ስላጋጠማት በቃ ሁሉም ነገሮችን ሙሉ ረስታለች፣ እኛን አታጋልጠንም፣ ምንም አታረገንም ብለው ነው ዝም ያሉት ማለት ነው። ግን ግን በውስጥ ለውስጥ ግን በደንብ ነገሮችን እያስታወሰች ወንድሟ ታስሮ እንደነበረ ያለውን ነገር ሁሉ ነገር ቀስ በቀስ እያስታወሰች ነው። ሙሉ ለሙሉ ደግሞ ታስታውስና ከኤፉዬ ጎን ሆና ያለውን ነገር ታግዛታለች ብዬ አስባለሁ። እውነት የኤፍራታ ወንድም ራሱ በጣም በጣም ከምላችሁ በላይ ለእህቱ የሚቆረቆር በሁሉም ነገር ላይ እህቱ ከእህቱ ጎን ያለ ነው ማለት ነው። እና በተለይ ወንድሟ እንደሆነ ብታቅ ደግሞ በጣም ደስ ይለኛል። እዚህ ጋም ደግሞ የቤዛን ጓደኛ ይሄን ነገር ማድረጓ በጣም ብዙ መጥፎ ነገር ወይም ደግሞ ብዙ ነገር መስዋዕት ሊያስከፍላት ይችላል። ግን ደግሞ መጨረሻ ላይ ታሸንፋለች እያላችሁ ነበረ። ብዙ ጊዜ በተለቀቀው በድራማ ውስጥ comment እያስቀመጣችሁ ነበረ። ምክንያቱም ይሄን ነገር ካላደረገች በ system ካልሆነ በጭራሽ ያፌት መያዝ አትችልም ማለት ነው። እና ቤዛ ደግሞ እስር ቤት ውስጥ መሆኗ በጣም ደስ ብሏታል። ግን ደግሞ ኤፍራታን ስላልገደለቻት ግን በጣም ተቆጭታለች ማለት ነው። እና ይሄን ያህል ለምንድን ነው ክፉ የሆነችው ቤዛ አላቅም። በተለይ እናቷን የገደለችባት ሉሊት እንደሆነች ብታቅ ራሷ ነበረች ሲጣርጋ የምትገላት ማለት ነው። ቤተሰቦች ግን አለማወቋ ጠቀማት ማለት ነው። እና አሁን ላይ ሉሊት ከጎኗ ሆና እያገዘቻት ይመስላታል። ግን እናቷንም አባቷንም ያሳጠቻት ግን ሉሊት ናት ማለት ነው። እና አንዳንድ ጊዜ የእኛ ሰው የምንለው ከጎናችን ብዙ ጥፋት ያጠፋ፣ ግን ደግሞ እሱ ላይ መስለን ይችላል። እና ኤፉዬም ስትሰማ የሆነ ነገር ሰምቻለሁ ስትል በጣም ነበር የደነገጠችው ማለት ነው። ዛሬ ማታ ይለቀቃል።